ምን ሆነሽ ባርኮት?
ኧረ ተይኝ አሞኛል።
ምን ነው?
ተይኝ አሞኛል።
ምን ነው?
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን።
በቀን የ7 ዓመት ልጅ ስጋ ቅርጥፍጥፍ አድርጎ የበላ ሰው ነው። እሷ ደግሞ የ7 ዓመት ልጇን
ከተፈለገ ይቻላል። ከተፈለገ መንግስት ከፈለገ ይቻላል። የሴቶችን ስቃይ፣ የህፃናቶችን ደም
የፍትህ አካላት ቆይ ልጅ የላችሁ? ልጅ የ5 የ6 የ7 ዓመት ልጅ የላችሁ?
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁት እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ የሆነብኝ፣ አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን፣ ምንም አታውቂ 7 ዓመት ህፃን ልጅ እሱ ሙሉ እላይዋ ላይ ሲወጣባት፣ ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈሪ ብላ አፈር ያስበላው በላት። ይሄ ጅብ፣ ይሄ ኮርማ፣ ይሄ እንስሳ ልጆቹን ውጡ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት ተበላች። እሱ ይሻላል፣ እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ። በጨጭኩ፣ አበድኩ።
ፍትህ ለሄቨን። ይሄ በቀን የ7 ዓመት ልጅ ስጋ ቅርጥፍጥፍ አድርጎ የበላ ሰው ነው። እሷ ደግሞ የ7 ዓመት ልጇን በቀን አውሬ በልቶባት ያለች እናት ናት። እናት እቺ ደግሞ የ7 ዓመት ህፃን ልጅ ከፊትም ከኋላም ሳይሰቀጥጠው ከፊትም ከኋላም ደፍሯት ስጋዋን በምላጭ እንዳይታወቅበት ስጋዋን በምላጭ ተልትሎ የጣላት የሞተች ህፃን ልጅ ናት። ለዚህ ነው አሁን 25 ዓመት አሁን አግባብ ነው። 25 ዓመት አሁን ፍትህ ነው። ሲሰማ ይሰቀጥጣል አይደለ? እንደዚህ አይነት ነገር አይደለም ሲደረግ ሲሰማ ይሰቀጥጣል። አሁን እቺ እናት እንዴት ነው ሰው የምትሆነው? እንዴት እንደምታሳዝን እኔ አሁን ነው ገና ሙሉውን እንኳን ያየሁት፣ እስካሁን ድረስ አላየሁትም ነበር። እንዴት እንደምታሳዝን፣ እንዴት አንጀት እንደምትበላ ብታይ። እሷን ለመረዳት የግዴታ በእሷ ጫማ ላይ መቆም አይጠበቅብንም፣ ወይንም ደግሞ እናት መሆን አይጠበቅብንም። እንዴት አንጀት እንደምትበላ ብታይ። በቃ እንዴት ሆናችሁ ራሱ እኔ ቪዲዮ መጨረስ ራሱ እንዴት በቃ እኔ አልቻልኩም። እንዴት እንደተዘፈዘፍኩኝ ብታይ፣ እንዴት እንደምታሳዝን። አላህ ይርዳሽ፣ አላህ ከጎንሽ ይሁን፣ አላህ ይቁምልሽ፣ አላህ ሀዘንሽን ያቅልለው። ሌላ ምንም አልልሽም። ፍትህ ለሄቨን፣ ፍትህ ለሄቨን፣ ለሄቨን ፍትህ ያስፈልጋል። እንዴ እስከ መቼ ነው ቆይ ህጻናትና ሴቶች ላይ እንደዚህ አይነት ጥቃት እየደረሰ እስከ መቼ ነው ቆይ የምንቆየው? ፍትህ ያስፈልገናል። ፍትህ ለሄቨን። ሁላችንም መጮህ አለብን። ፍትህ ለሄቨን። አላህ ሀዘንሽን ያቅልለው፣ አላህ ይድረስልሽ።
የፍትህ አካላት ቆይ ልጅ የላችሁ? ልጅ የ5 የ6 የ7 ዓመት ልጅ የላችሁ?
የትኛዋ ኢትዮጵያ ናት ቅድስት? አልገባኝም። እኛ የምንኖርባት እቺ ኢትዮጵያ ናት ቅድስት? አንድ ፍትህ እንኳን የሌለባት ሀገር ናት ቅድስት ኢትዮጵያ የምንላት? የአውሬዎች ሀገር ሆናለች ኢትዮጵያ። አንድ ፍትህ እንኳን የለም። ምንድን ነው? ቆይ እስቲ እምቧ እምቧ ከሰውነቷ ሲወርድ የምታሳሳ ልጅ ደሟ ሲፈስ እስቲ ከሰውነቷ አስቡት እስቲ። ኧረ በእግዚአብሔር እንዴት ነው እስቲ አንድ የፍትህ አካል እንኳን የሌለው እዚህ ሀገር? መንግስት አለን እንላለን። ምን እየሰራ ነው መንግስት? ሌላ ምን እንፈልጋለን? የፍትህ አካላት ቆይ ልጅ የላችሁ? ልጅ የ5 የ6 የ7 ዓመት ልጅ የላችሁ? በእግዚአብሔር ህሊናችሁን አይነካውም ጭራሽ? ምንድን ነው? እሺ ምን ይፈረድበት? የኢትዮጵያን ፍርድ እኮ እናውቀዋለን እኮ። የገደለ የደፈረ 25 ዓመት ይፈረድበታል። 2 ዓመት ይታሰርና ይወጣል። በቃ ይሄ ነው የኢትዮጵያ ፍርድ። አንድ አንድ ደህና የምትሉት ፍርድ እንኳን፣ ሌላውን ያስተምራል የምትሉት ፍርድ አንድ እንኳን የለም። አንድ እናውቃለን። 50 100ም ዓመት ብትፈርዱበት ይወጣል። ትንሽ ጊዜ ታስሮ ይፈታ። እኛ እሱን ገለን 100ም ዓመት ፍረዱብን እንገድለዋለን። እሺ እናቷም አሁን የጸጸት ጊዜ የላትም። በቃ ተፈቶ ይገለኛል የሚል ጭንቅ ውስጥ ነው የምትሆነው አሁን ሁላ ማለት ነው። ለእሷ ሁላ ፍትህ አላገኘንም በቁም ኖራ እንኳን እሷ እንኳን ማለት ነው። ሁላችሁም ልጅ አላችሁ፣ እህት አላችሁ። ይሄ ነገር ራሳችሁ ላይ እስኪደርስ አትጠብቁ። እግዚአብሔርን አትጠብቁ። እንደዚህ ከሆነ መቼም ነው ፍትህ እዚህ ሀገር ማይኖረው መቼም ማለት ነው። ሁላችንም ለመንግስት አካል ድምፃችንን ማሰማት አለብን። ሁላችንም እነሱ ፍትህ ካልሰጡን ራሳችን ፍትህ እንፈልጋለን።
ምን ሆንሽ ባርኮት?
ኧረ ተይኝ አሞኛል።
ምን ነው?
ተይኝ አሞኛል።
ምን ነው?
ፍትህ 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 ለሄቨኔ ለትንሿ እህቴ። የወንድ አውሬ በላት ተላወሰ አንጀቴ። ተጫውታ ሳትጠግብ ስቃ ሳትጨርስ በጠዋቱ ቀጫት ይሄ ክፉ እርኩስ። ፍትህ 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 ለሄቨኔ ፍትህ፣ ኧረ ፍትህ ፍትህ ለእናቷ ለተቀጨችባት በ7 ዓመቷ። ፍትህ ፍትህ ፍትህ።
ከተፈለገ ይቻላል። ከተፈለገ መንግስት ከፈለገ ይቻላል። የሴቶችን ስቃይ የህፃናቶችን ደም ማበስ ካለንበት የጭንቀት የስቃይ ህይወት ሴቶችን መገላገል ከተፈለገ ይቻላል። መንግስት ከፈለገ ግን፣ መንግስት ከፈለገ የሚለውን አስምሩልኝ። ዘንባባ ድንጋይ እንትን ምንድን ነው መቋሚያ ምንድን ነው ስሙ? ምሰሶ በመኪና ከሰበራችሁ ከአንዳንድ ዜና ላይ ይወጣል። እያየን ነው። 3 ሚሊዮን ምናምን እየተከፈለ ነው። ከቤታችሁና ከድርጅቶቻችሁ 5 ሜትር ወጥታችሁ ማታጸዱ ከሆነ ይሄን ያህል ትከፍላላችሁ፣ ይሄን ያህል ትታሰራላችሁ ተብሎ እሱ በፍጥነት ወደ ተግባር ተቀይሮ በፍጥነት ህግ አስከባሪዎች፣ ይሄ ማለት ሶስት የመንግስት ቅርንጫፎች አሉ አይደለ? ህግ አውጪ፣ እንደዚህ ህግ አስፈጻሚ የተባሉ ማለት ነው። ህግ አስፈጻሚው አካል በ5 ሜትር ውስጥ ካላጸዳችሁ ትታሰራላችሁ፣ ትከፈላላችሁ ሲሉ ያንን ለማስፈጸም ready ነው። በሴቶች ዙሪያ ግን በህፃናት ዙሪያ ግን ሲሆን ማንም ጉዳዩ አይደለም። ሰዎች ከትላንትና ወዲያ ጀምሮ DM እያደረጉልኝ በ message በ comment ሰላማዊ ሰልፍ አዘጋጁ። ሰላም የት ነበራችሁ? ሰላማዊ ሰልፍ ሲዘጋጅ የሁሉ ሰው ሲታሰር ምን ሲል ምን ሲል የት ነበራችሁ? እኔ አሁን ወቀሳ ውስጥ ለመግባት አይደለም። አሁንም ቢሆን ሰላማዊ ሰልፍ እናድርግ ራሱ ቢባል የሴቶች መብት ተከራካሪዎች እንደነ ሸኔ እንደነ ፋኖ እንደነ ምናምን አይደለንም። መሳሪያ ይዘን እሳት እያቃጠልን መንገድ እየዘጋን ምግብ አይገባም እያልን ጎማ እያቃጠልን አይደለም እየተናገርን ያለን ነው። Social media ችንን፣ ስብሰባዎችን፣ ጽሁፎችን፣ ጋዜጦችን፣ human right ን የሆነ የተሻለ subtle የሆነና ሰላማዊ የሚባሉ እንቅስቃሴዎችን ነው የምናደርገው። ሰላማዊ ሰልፍ ስለማይጠይቁ አይደለም። የሴቶች ጉዳዮች ላይ የሚንቀሳቀሱ ድርጅቶች በተደጋጋሚ ሰላማዊ ሰልፍ ይጠይቃሉ። አይቻልም ነው የሚሏቸው። እሺ ብለው ኩብስስ ብለው ይመለሳሉ። ለምን? የሚቆጣ የለማ፣ የሚቆጣ የለም። ስለዚህ እኔ አሁን ማለት የምፈልገው እሱ ቀን ፈቅዶልን እግዚአብሔር ለሱ ቀን አብቅቶን ሰላማዊ ሰልፍ እስኪፈቀድልን ድረስ እና ምን ያህል ውስጣችን እንደተቃጠለ፣ ምን ያህል ተስፋ እንደቆረጥን እስክናሳይ ድረስ ግን የምናደርገው ማድረግ የምንችላቸው ነገሮች አሉ። እነሱ ምንድን ናቸው? ሴቶች መንገድ ላይ ሲለከፉ የተላከፈውን ሰው ቆማችሁ no በሉ። ሴቶች ሲደበደቡ በባሎቻቸው ጎረቤቶች ግልብጥ ብላችሁ ሄዳችሁ ቀጥቅጡት። ህፃናቶች ሲጎዱ ፖሊስ ምናምን ምናምን አትበሉ። እዛው ጋር justice ስጡ። እኔ እንደ human right ታጋይ ማለት ነው ሰው ይገደል ምናምን ማለት አልነበረብኝም። ግን ምንድን ነው የሚያስተምረን? ምንድን ነው የሚያስተምራቸው ሰዎች? እንዴት ነው እሱ የሆነ ህፃን ልጅ ተደፍራ ተጥላ የሆነች አመታት ተፈርዶበት ከዚያ የሆነ ሰው ወጥቶ ሲኖር ሲያዩ መድፈር የሚፈልጉ ሰዎች ከየት ነው የሚማሩት? ነገ እኮ መኪና እኮ ዘንባባ የማይገጨው ዘንባባ ላለመግጨት ተጠንቅቆ የሚነዳው because 3 ሚሊዮን ላለመክፈል፣ ነገ ላለመታሰር ብሎ ነው። ሴቶችና ህጻናት ጋር ሲሆን ግን ምንም የሚማሩት ነገር የለም። I'm sorry, I'm too emotional. Maybe እየተናገርኩ ያለሁት ነገር sense ላይሰጣችሁ ይችላል። በ sense የሚሰጣችሁ ሰዎች ግን ይሄንን አድርጉ። አካባቢያችሁ ላይ የሴቶች ጥቃትን ስታዩ ስትሰሙ ዝም አትበሉ። ከዛ ደግሞ social media በጣም ከፍተኛ የሆነ power አለው። በአሁን ሰዓት እስራኤል እና ፓለስታይን ላይ ያለው ጦርነት አሜሪካ 3 ነጥብ ምናምን ቢሊዮን ብር ዶላር ስትፈቅድላቸው ለእስራኤል፣ እስራኤሎች ግን በ South Africa ምክንያት የእንትን የ genocide ፍርድ ቤት ውስጥ እንዲቆሙ ተደርጓል። በ social media power ማለት ነው። መንግስትና የበላይ እኛን ያስተዳድሩናል፣ ህግን ያስከብራሉ፣ ሀገርን ያስተዳድራሉ ተብሎ የተቀመጡት ሰዎች የማያዩ የማይሰሙ ሲሆን ህዝብ የሚያይ አይኑን ከፍቶ የሚሰማ ጆሮን አስተካክሎ ማለት ነው እርምጃ ይወስዳል። እርምጃው ሰላማዊ ሰልፍ ብቻ ላይሆን ይችላል። Social media ላይ ወጥሮ መንግስትን መጠየቅ፣ ወጥሮ የህግ አካላትን ማስጨነቅ፣ ደጋግሞ ደጋግሞ እነዚህ story ዎች እንዳይሞቱ repost በማድረግ መተባበር እንችላለን። ይሄ እንደዚህ አይነት story ዎች ማለት ነው አደባባይ ላይ ወጥተው እንደዚች ህፃን እናት በጣም ጠንካራ ሆነው እንደነ አያንቱ አይነት ሴቶች ጠንካራ ሆነው ወደ social media መጥተው እንዲሆንን እንዲሆንን ሲሉ በአመት አንድ የሚፈጠር ነገር መስሏችሁ ከሆነ በጣም ተሳስታችኋል። ይሄ በየጊዜው በየወራቶቹ በአመት ውስጥ በጣም ብዙ ህፃናት እየተደፈሩ፣ እየተገደሉ፣ እየተጣሉ በየጊዜው የምንሰማው እና የምንታገለው፣ ህይወታችንን ሁሉ መስዋዕት አድርገን እየተሰደብን፣ እየተተፋብን፣ እንደዚህ እየተጫጫህን የምንቀጥለው because እንደዚች አይነት ህፃን ያሉ በጣም ብዙ ሴቶች ስላሉ ነው። ስለዛ እግዚአብሔር ለሁላችንም ይሁነን። ነገር ግን ምንም ማድረግ የማንችል ሰዎች አይደለንም። አሁንም ቢሆን አካባቢያችሁን ነቅታችሁ ብትከታተሉ፣ በመስኮታችሁ ብቅ ብላችሁ ብታዩ፣ የምታረጉትን ነገር አንዴ ቆም አድርጋችሁ እስቲ አካባቢ ላይ ያሉ ሴቶች ምን አይነት ህይወት እየኖሩ ነው ብላችሁ ብታዩ ብዙ አይነት ስቃዮችንና ብዙ አይነት መከራዎችን ታያላችሁ። እና ይሄንን እያያችሁ ዝም አትበሉ፣ ዝም አትበሉ። የህዝብ ዝምታ ነው እዚህ ያደረሰን። የመንግስት ዝምታ ነው እዚህ ያደረሰን። ህዝብ መንግስትን ይመስላል፣ መንግስት ህዝቡን ይመስላል። ስለዚህ እውነት ከልባችሁ ይሄ ወንጀል አሰቃቂ ነው ብላችሁ የምታምኑ ከሆነና እውነት ከልባችሁ ይሄ ውሳኔ ልክ አይደለም፣ እዚህ ላይ ሴቶች ላይ እየደረሰ ያለው ነገር መቆም አለበት ብላችሁ የምታስቡ ከሆነ then ከኔ ጋር ጭቅጭቅ አያስፈልግም፣ ከፌሚኒስቶች ጋር ጭቅጭቅ አያስፈልግም። ነገር ግን አካባቢያችሁን ነቅታችሁ በመጠበቅና አካባቢያችሁ ያሉትን ሴቶች አለውላችሁ በማለት፣ ሌሎች ሴቶችን የሚያጠቁ ወንዶችን ደግሞ እዛው ጋር ውሳኔ ሰጥቶ ልክ ሌባ ስትይዙ እንደምትደበድቡት ቅጥቅጥ በማድረግ፣ የሆነ በቃ ወንጀል ሰርቷል ብላችሁ የምታስቡትን ሰው እያዳፋችሁ አይደለም ፖሊስ ጣቢያ የምትወስዱት። እንደሱ አይነት እርምጃዎች ስትወስዱ ስናያችሁ ምናልባት አጠገባችን የሚቆም ህዝብ አለ፣ አጠገባችን የሚቆም መንግስት አለ ብለን ከዛ በየቤቱ የተደበቅንና አደባባይ ያልወጣን ሰዎችም ደግሞ በደላችን ይዘን ልንወጣ እንችላለን። ይሄ ለማለት ነው እዚህ ጋር የተገኘሁት። መልካም ቀን።